አንዳንድ ሰዎች በቅዱሳን ምልጃ ላይ ክርክር የሚያነሱ ሰዎች ጥያቄያቸው በሁለት ይከፈላል። መጀመሪያ ምን ይላሉ? ቅዱሳን ያማልዳሉ የሚል እስቲ አሳየኝ መጽሐፍ ቅዱስ ላይ የሚል ጥያቄ የሚያነሱ ሰዎች አሉ። የሉ? አንዳንድ ሰዎች እስቲ መጽሐፍ ቅዱስ ያመጡና ያማልዳሉ የሚል አሳየኝና አሁኑኑ እጠመቃለሁ የሚሉ ሰዎች አሉ። እንደዚህ ፍጥጥ ብለው ሲሉ አንዳንድ ሰው መቼስ እንዲህ ፍጥጥ ያሉት ባይኖር ነው ብሎ ይፈራል። ይፈራና አዎ እሱማ መጽሐፍ ቅዱስ ላይ የለም ግን ይላል። ከዛ ይጫወቱበታል በነፍሱ። የተማረ ሰው ግን ከሆነ እንዴ አብርሃም ለሰዶም ለምኖ የለ ወይ? አማልዶ የለ ወይ? አብርሃም ሙሴ ለእስራኤል አማልዶ የለ ወይ? ድንግል ማርያም በቃና ዘገሊላ ውሃን ወይን አስደረገ የለ ወይ? ጠይቃ ቅዱስ ጳውሎስ ስለ እናንተ ሲያማልዱ ይናፍቋቸዋል ብሎ የለ ወይ ብሎ በደንብ ሲመልስላቸው ምን ይላሉ መሰላችሁ? እኛ እኮ አያማልዱም አላልንም። ከኔ ጋር ናችሁ? አያማልዱም አላልንም። አያማልዱም ብለዋል አላሉ? መጀመሪያ አያማልዱም ነው የሚሉ። ልክ ስትመልስላቸው እኛ እኮ አያማልዱም አላልንም፣ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም። ይሄ እኮ በሕይወት እያሉ ነው ይላሉ። አባቶቻችን ይላሉ መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታች ሰፈር መሄድ ፈልግ ነበር ይላል አሉ። ጎርፍ ሲያገላብጠው እኮ ነው፣ ላለማመን እኮ ነው። አያማልዱም ሲሉ የቆዩ ሰዎች ልክ ስጠቅስላቸው እሱማ በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱ። እችንም በማመናቸው እግዚአብሔር ይመስገን። ስለዚህ ምልጃ የሚከለክለው ሞት ነው ማለት ነው። ካልሞተ ምን ይላል ማለት ነው? ያማልዳል። በጣም ጥሩ። ቅዱስ ሚካኤል ይሞታል፣ ገብርኤል ይሞታል፣ መላእክት ይሞታሉ። ስለዚህ ምን ይላሉ? ያማልዳሉ። ይህን ለማመን ያብቃቸው እግዚአብሔር። ቢያንስ የመላእክት ምልጃ ይመኑልን። ከቅዱሳንም ሄኖክና ኤልያስ አልሞቱም። ስለዚህ ምን ይላሉ ማለት ነው? ያማልዳሉ ማለት ነው።